ከምናውቃቸው የተለያዩ ምግቦች መካከል አንዳንድ ምግቦች ተመርጠው እነዚህ ምግቦች ለ sex drive ወይም ግንኙነት ፍላጎትን ለመጨመር ይሆናሉ ተብለው ሲጠቀሱ ሰምታችሁ ታውቃላችሁ? ዛሬ በዚህ ቪዲዮ ይህንን እናነሳለን። አንዳንድ ምግቦች፣ ከምግቦችም ደግሞ በተጨማሪ supplement ኦች፣ የአጋዥ ንጥረ ነገሮች ለ sex drive ወይም libido ይጠቅማሉ ብለው ሀሳቦች ይነሳሉ። ታዲያ እነዚህ የሳይንሳዊ መነሻ አላቸው ወይ? ከዚህ ደግሞ ተነስተን sex drive ን ለመጨመር የሚጠቅሙ ምግቦች እነማን ናቸው? የማይጠቅሙስ እነማን ናቸው? አሉባልታዎች፣ ከዚህ ጋር ተያይዘው የሚነሱ አሉባልታዎች ምንድን ናቸው? የሚሉትን እናያለን። እኔ ዶክተር ዝማሬ ነኝ። ያለነው በ Apex Sexual Health Clinic YouTube channel ከዶክተር ሸምሴ ጋር ነው። መልካም ቆይታ። እሺ፣ እንግዲህ በመግቢያችን እንዳነሳነው ዛሬ የምናነሳው ርዕስ sex drive ጥሩ የሚባሉ ከዛ ደግሞ የተሻለ የማይባሉ ምግቦች ምንድን ናቸው የሚለው ነው። ግን ከዛ በፊት ከማንሳታችን በፊት እውነትም እነዚህ ምግቦች የተገናኙ ናቸው ወይ? የሳይንሳዊ ድጋፍ አላቸው ወይ?
በጣም ጥሩ። እንግዲህ sex drive፣ libido ወይም የግንኙነት ፍላጎት፣ ግንኙነት ላይ performance ጥሩ መሆን የመሳሰሉት ከድሮ ጀምሮ ያው በህብረተሰብ ዘንድ፣ በተለያዩ ህብረተሰቦች ዘንድ የየራሳቸው ይሄ ምግብ ለወንዳ ወንድነት ይሆናል ወይም ለሴትም ፍላጎት ይጠቅማል ብለው የተለያዩ ምግቦችን የተለያዩ ነገሮችን ሞክረዋል። በታሪክ ማመጣጡን ስናይ ማለት ነው። Aphrodisiac foods የሚባሉት ይሄ ፍላጎትን የሚጨምሩ ምግቦች ወይም ደግሞ ግንኙነት ላይ ጥሩ ያደርጋሉ የሚባሉ ምግቦች እውነትም አሉ፣ እውነትም ሳይንስም የሚደግፋቸው አሉ ማለት ነው። በእርግጥ የሚወሩ ሁሉ ልክ ነው የሚለው ወደኋላ ላይ እናነሳቸዋለን። እነዚህ ምግቦች በምንድን ነው መሰለሽ ከፍ የሚያደርጉት? ግንኙነት ለማድረግ አንድ ጥንዶች ወንድም ይሁን ሴት በሆርሞን ቁጥጥር ስር ነው ፍላጎት፣ በተለይም በወንዶች ቴስቶስትሮን፣ በሴቶች ኤስትሮጅን እና progesterone የተባሉ ሆርሞኖች ተጽዕኖ ያሳድራሉ። So እነዚህን የሚጨምሩ ምግቦችም አሉ። ሲጨምሩም ፍላጎት የመጨመር ነገር ይኖራል ማለት ነው። ሌሎቹ ምግቦች ደግሞ አንጎላችን ላይ የሚሰሩ ናቸው። አንጎላችን serotonin የተባለ ንጥረ ነገር ከፍ ሲያረጉ፣ በተፈጥሮ serotonin የሚጨምሩ መድኃኒቶች እንዳሉ እናውቃለን። ለጭንቀት የሚታዘዙ መድኃኒቶች አብዛኞቹ serotonin የሚጨምሩ ናቸው። ስለዚህ serotonin ደግሞ relax የማድረግ feel good ሆርሞን ነው። እሱን የሚጨምሩ ደግሞ ምግቦች እንዳሉ ይታወቃል። እነሱ ምግቦች ያንን calm አድርገው ሰውየውን፣ ሴትየዋን ፍላጎታቸውን የማሻሻል ባህሪ ይኖራቸዋል። ሌላ ጊዜ ደግሞ የደም ፍሰት ነው። የደም ፍሰት እንግዲህ የሴትም ይሁን የወንድ ብልት ወደዛ የሚሄደው የደም ፍሰት ሲጨምር arousal ወይም የመነቃቃቱ ስሜት ይጨምራል ማለት። ስለዚህ blood flow ወይም ደግሞ ወደዛ የሚሄደውም የደም ፍሰት የሚጨምሩ ንጥረ ነገሮችን የያዙ ምግቦች አሉ ማለት ነው። እነሱ ምግቦች ሲበሉ ይህንን ነገር የመጨመር ነገር ያሳያሉ ማለት ነው። So ብዙ መንገዶች አሏቸው። ከምርም እንደዚህ የሚያረጉ ምግቦች አሉ ማለት ነው። ከምግብ ውስጥ specifically በኋላ ላይ እናነሳቸዋለን። ምን ምንድን ነው እንደዚህ የሚያደርገው የሚለው ማለት ነው።
መልካም፣ እስቲ እናንሳቸው ምግቦቹ። አሁን መጀመሪያ ላይ የሚጨምሩ፣ ፍላጎትን የሚጨምሩ ብለን እናንሳና ከዛ በኋላ ደግሞ ምናልባት እዛ ላይ ለውጥ የሌላቸው የሚለውን እናነሳለን። ምን ምን ምግቦች ይጠቀሳሉ?
ያ ምግቦች በጣም በርካታ ናቸው። አንደኛው ለምሳሌ ሀብሀብ፣ አሁን ወንዶች ሀብሀብ በብዛት ቢጠቀሙ erection ወይም ደግሞ ለግንኙነት ያላቸው መነሳሳት ይጨምራል። ለምንድን ነው? ሀብሀብ በውስጡ L-citrulline የተባለ amino acid የፕሮቲን መስሪያ መንገድ እንትን ኬሚካል ማለት ነው። L-citrulline የተባለ በብዛት ይይዛል። ይሄ L-citrulline ደግሞ የደም ፍሰትን ወደ ብልት የሚሄደውን እንዲጨምር፣ nitric oxide የተባለው ጋዝ እንዲመነጭ በማድረግ የደም ስሮች እንዲለጠጡና ብዙ ወደ ብልት ደም እንዲሄድ በማድረግ ይረዳል። አንደኛው ይሄ L-citrulline scientific ድጋፍ ያለው ነው፣ ወይም በሳይንስ መረጃ ያለው ጥናቶች ያሳዩት ነው ማለት ነው። ሌላኛው L-arginine ያላቸው ምግቦች፣ ሌላኛው ዚንክ። አሁን እነዚህ ምን ላይ ይገኛሉ? ብዙ ምግብ ላይ ሊገኙ ይችላል። ለምሳሌ ዚንክ በከፍተኛ ሁኔታ oyster የተባለ የባህር ምግብ ላይ ይገኛል። አሁን seafood የምትወዱ ሰዎች፣ አሁን oyster የተባለው፣ እኔ አሁን oyster አልወድም personally፣ snail ነው የሚመስለው። Oyster ግን በጣም በከፍተኛ ሁኔታ ዚንክ ይይዛል። ዚንክ ደግሞ testosterone ም sperm ቁጥርም ይጨምራል። እነዚህ ሁለቱም sexual performance ን ይጨምራሉ ማለት ነው። ሌላው አቮካዶ። አሁን አቮካዶ በውስጡ ዚንክ ይይዛል፣ ማግኒዥየም ይይዛል እና ደግሞ healthy fat የሚባሉ፣ ጤናማ fat የሚባሉትን ይይዛል ማለት ነው። እነዚህ ደግሞ ቴስቴስትሮንም ለመጨመር ይረዳል። ምክንያቱም ቴስቴስትሮን መጨረሻ ላይ ከ fat ነው፣ ከኮሌስትሮል ነው የሚሰራው። ስለዚህ healthy fat ያስፈልገናል ማለት ነው። ከዛ ውስጥ ማግኒዥየም ሰውነታችን cortisol መጠኑ እንዲቀንስ ያደርጋል። Cortisol ያው ቴስቴስትሮን እንዲቀንስ የሚያደርግ ነው። ስለዚህ cortisol ኡን ስቀንሽው አንደኛ ጭንቀት ይቀንሳል፣ relax ያደርጋል ሰውየው፣ እንቅልፍ በደንብ ይተኛል። እነዚህ ነገሮች ደግሞ performance ን፣ libido ን፣ erection ን improve ያደርጋሉ ማለት ነው። ስለዚህ ማግኒዥየም ይይዛል። ማግኒዥየሙ ቆንጆ ነገር ነው ማለት ነው። ሌላ በተለያዩ ሀገሮች ደግሞ የተለያዩ በልምድ ያዳበሯቸው የምግብ ዝርያዎች አሉ። ለምሳሌ ፔሩ የሚባል ሀገር ላይ መጀመሪያ ሰዎች ሲጠቀሙት አሁን ወደ market የመጣ maca root፣ ለምሳሌ maca powder አሁን ሱፐር ማርኬት ላይ ሊኖር ይችላል። Maca powder፣ የ maca ዱቄት ለወንድም ለሴትም libido የመጨመር ባህሪ አለው፣ ፍላጎት የመጨመር ባህሪ አለው ማለት ነው። ወደ ኤሽያ ስትሄጂ ደግሞ ginseng፣ በተለይ red ginseng፣ Panax ginseng የተባሉ እነዚህም erection ም libido ም improve የማድረግ ባህሪ አላቸው ማለት ነው። So የሚያረጉ ምግቦች አሉ። ብዙ ምግቦች ላይ ብዙ አይነት ንጥረ ነገር ይገኛል። ዋናው ዋናው ግን main የሚባሉት ንጥረ ነገሮቹ ላይ የሚገኙት ነገሮች እነዚህ ናቸው። አንደኛው ቫይታሚን ዲ ነው። ቫይታሚን ዲ ቴስቴስትሮን እንዲጨምር ያደርጋል። ቴስቴስትሮን እንዲሰራ ያደርጋል። ስለዚህ ቫይታሚን ዲ በልኩ መሆን አለበት። ወንዶች ከ40 እስከ 100 ባለው ቢሆን ቫይታሚን ዲ ልካቸው ጥሩ ነው። ከዛ በላይ ችግር ነው። ከዛም ካነሰ ትንሽ ያስቸግራል ማለት ነው። So ቫይታሚን ዲ ከምን ይገኛል? ከፀሐይ ብርሃን ይገኛል፣ ከእንቁላል ይገኛል፣ ከባህር ምግቦች ይገኛል ማለት ነው። ከወተትም የወተት ተዋጽኦችም ቫይታሚን ዲ ይጨመርባቸዋል፣ እነሱም ላይ ይገኛል። So ቫይታሚን ዲ important ነው ማለት ነው። ቅድም እንዳነሳነው ዚንክ ቅድም እንዳልነው በከፍተኛ ሁኔታ ከባህር ምግቦች በተለይ ከ oyster ይገኛል፣ ከአቮካዶ ይገኛል፣ ከስጋ ይገኛል፣ ቀይ ስጋ። ስለዚህ ዚንክ ነው በዋናነት ቴስቴስትሮን እንዲጨምር፣ sperm ቁጥር እንዲጨምር ይረዳል ማለት ነው። So ዚንክ ነው። ሌላ ቅድም እንዳነሳውልሽ ማግኒዥየም፣ ማግኒዥየም ከአቮካዶ በደንብ ይገኛል። ከዛ ውጪ ይሄ omega 3 fatty acid የሚባሉት፣ ይሄ በብዛት አሁን fish oil ተብሎ ይሸጣል። Omega 3 fatty acids እነሱ ደግሞ የደም ስርና የልብን ጤና በመጠበቅ sexual performance ን improve ያደርጋሉ ማለት ነው። So omega 3 fatty acid ከብዙ ነገር ይገኛል። በተለይ salmon የአሳ አይነት ነው። Seafoods በአጠቃላይ ጥሩ ናቸው። በተለይ salmon፣ sardine በብዛት omega 3 fatty acid ይይዛሉ። አሁን ላይ omega 3 fatty acid ያው በካፕሱል መልኩም ይሸጣል፣ ከፋርማሲም ማግኘት ይችላሉ። So በተለያየ መልኩ L-arginine ቅድም እንዳነሳሁልሽ L-arginine ም እንደዚሁ ከፕሮቲን ይገኛል ማለት ነው። So ከተለያዩ ምግቦች የተለያዩ ንጥረ ነገሮችን ይገኛሉ። ንጥረ ነገሮቹ ደግሞ ብዙ ጥቅም አላቸው ማለት ነው። So ምግቦቹን መዘርዘር ሁሉንም ዘርዝረን ላንጨርሰው እንችላለን፣ ግን ዋና ዋና ingredient ኦቹ እነዚህ ናቸው። በነገራችን ላይ በዚህ ቪዲዮ ስለ ምግብና supplement ሆነ እንጂ ጤናማ life ከምንለው አንደኛው የተመጣጠነ ምግብ መብላት ነው። በነገራችን ላይ የተመጣጠነ ምግብን የሚተካ ነገር የለም፣ ያወራነው በሙሉ ማለት ነው። So የተመጣጠነ ምግብን አይተካም፣ ግን በተለያየ ምክንያት የተመጣጠነ ምግብ ስለማንበላ ነው እነዚህን ነገሮች ስለምናተኩር ማለት የምናተኩረው ጤናማ ለመሆን ማለት በተለይ ይሄ sexual በተመለከተ yeah ከዛ ውጪ እንቅልፍን የመሰለ ነገር የለም። Regular exercise ን የመሰለ ነገር የለም። ጭንቀት የመቀነስ ነገር የመሰለ ነገር የለም። Relationship conflict ን የመፍታት፣ እነዚህን ያው ዛሬ consider ስላላረግናቸው ነው እንጂ ሰዎች እነዚህን እንደ ማሰብ አለባቸው ማለት ነው background ላይ።
ምግብ ብቻ በመቀየር ሁሉንም solve ላናደርግ እንችላለን።
አንዳንድ ሰዎች በኋላ ላይ እናነሳዋለን። ያው እንደዚህ ተጠቅሜ still ምናምን የሚሉት ነገር አለ፣ በኋላ እናነሳዋለን። እንደዛ አይደለም።
ሌላው ደግሞ ስለ አመጋገብ ስናነሳ አንዳንዴ የእንስሳት ተዋጽኦ ወይም ደግሞ የእጽዋት ተዋጽኦ ምግብ ላይ ማተኮር የሚፈልጉ ሰዎች ይኖራሉ እና የትኛው ምግብ ነው የተሻለ ጠቀሜታ ያለው በዚህ ዙሪያ ላይ፣ አሁን ባነሳነው ጉዳይ ላይ የተሻለ የሚባለው የእጽዋት ላይ ማተኮር ነው ወይስ የእንስሳት የሚገኙ ምግቦች ላይ ማተኮር ነው ለ libido ይበልጥ ይጠቅማል?
Okay፣ አሁን ቅድም ባነሳናቸው መልኩ ብንሄድ ሰዎች ያንን መረጃ ይዘው ቢንቀሳቀሱ ይሻላል። ምክንያቱም plant ም evil አይደለም፣ animal ም evil አይደለም። አሁን categorical ንግግር የሚያስፈልገው ለምንድን ነው? አንዳንድ ጊዜ animal መጥፎ የሚሆንበት አለ። አሁን እኛ ሀገር ለምሳሌ ጮማ ቁርጥ በጣም ነው የሚበላው አይደል? That's not the right food። አሪፍ ምግብ አይደለም እሱ። ለምን? የቅባቱ አይነት ምን አይነት ነው? Saturated ነው። Saturated fat የሚባለው ነው። በኋላ ላይ መጥፎ ምግብ አለ ወይ፣ ጥሩ ምግብ ስናነሳ ነበር፣ መጥፎ ምግብ አለ ወይ የሚለው ላይ ይገባል። አዎ መጥፎ ምግብ አለ። Saturated fat አይፈለግም። ምን መሰለሽ፣ saturated fat አሁን ቁርጥ በብዛት የሚበሉ ሰዎች ከፍተኛ ቦርጭ፣ truncal obesity ምናምን ይኖራቸዋል። ጮማ ብዙ ስላላቸው ማለት ነው። ጮማ ካሎሪው በጣም dense ነው እና saturated fat ነው። ሰውነታችንም የሚፈልገው አይነት አይደለም። ገብቶ ሲጠራቀም ምን ያደርጋል መሰለሽ? ቅባት መጠኑ ይጨምራል። Triglyceride፣ cholesterol ብለን ለሰዎች እንንገራቸው። ኮሌስትሮል፣ ማይፈለገው ኮሌስትሮል ከፍ ይላል። You know what፣ ኮሌስትሮል ከፍ ሲል ምን እንደሚያደርግ ታውቂያለሽ? ወንድ ላይ ቴስቴስትሮንን፣ የወንድ ሆርሞንን ወደ ሴት ሆርሞን ወይም ኤስትሮጅን ይቀይረዋል። ያ aromatization ነው የሚባለው። Fat ቅባት ውስጥ aromatase enzyme አለ ይሄን የሚቀይር። ስለዚህ ወፍራም ሰዎች፣ ቦርጫም ሰዎች፣ በጣም የቅባት መጠናቸው ከፍ ያለ፣ ኮሌስትሮላቸው ከፍ ያለ ሰዎች ቴስቴስትሮናቸውን፣ የገዛ ሰውነታቸው የሚመረተውን ቴስቴስትሮን ወደ ሴት ሆርሞን ይቀይረዋል። ያ ቀጥታ ስንፈተ ወሲብ ነው የሚያመጣው። ምክንያቱም የቴስቴስትሮን መጠኑ ዝቅ ይላል፣ erection ም ፍላጎትም ይጠፋል ማለት ነው። So ስለዚህ animal fat ስንል ምን ማለታችን ነው የሚለው ይወስነዋል። እዛው ሆኖ ለምሳሌ የበግ፣ የፍየል ቀይ ስጋ steak ብትወስጂ ቀይ ስጋ ዚንክ ከፍተኛ አለው፣ እንደገና amino acid ኦቹ አሉት። So ጠቃሚነቱ ያደላል ማለት ነው። ስለዚህ የምንበላው ነገር ምንድን ነው? Animal ስንል ዶሮ ለምሳሌ chicken ጥሩ ስጋ የሚባል fat ብዙ የለውም። አሳ ቅድም ስናነሳ ነበረ። Salmon፣ sardine፣ oyster፣ tuna ን ጨምሮ አሪፍ ነገር ናቸው። So ድሮ እኔም እንደዛ ነገር ጥናቶቹ አንዳንዶች ድብልቅ ናቸው። በነገራችን ላይ የ diet ጥናት እንደ exercise clear አይደለም። Exercise ላይ ብዙ debate የለም፣ ማለት አንድ ሰው ስፖርት ቢሰራ ይጠቀማል አይጠቀምም የሚል ብዙም ክርክር የለም። Controversy ብዙም የለም። Almost ሁሉም ሰው ምን ለምን የተሻለ ነው የሚለው ላይ ትንሽ እንትን ሊል ይችላል እንጂ ስፖርት መስራት ሁሉም ሰው ተስማምቶበታል። ማለት almost ሁሉም ሰው ስፖርት በመስራት ጥቅም አለው። ምግብ ላይ ግን በጣም controversy አለ፣ ደግሞ big giant ኦችም ስለሚገቡበት ማለት ነው። ስለዚህ dairy farm ኦች interest ይኖራቸዋል፣ meat poultry ምናምን የሚያመርቱት interest ይኖራቸዋል። ነገር ግን የኔ recommendation መሰለሽ፣ አንድ ሰው በቻለው ያክል balanced diet ይጠቀም። ከዛ ውጭ ግን አሪፍ ሆኖ ማገኘው ለ sexual health ን በተመለከተ more protein፣ ብዙ ፕሮቲን። ፕሮቲን ሲባል እንቁላል፣ ዶሮ፣ አሳ፣ ቀይ ስጋ ጮማ የሌለው፣ ባቄላ፣ አተር፣ ምስር የመሳሰሉት ማለት ነው እና የባህር ምግቦች እና አሳ በተለያየ መልኩ እነዚህን የበዛበት፣ አትክልት ፍራፍሬ የበዛበት፣ ቅድም እንዳልነው ሀብሀብ አቮካዶ፣ strawberry፣ seeds፣ ይሄ ተልባ፣ የዱባ ፍሬ፣ ሰሊጥ፣ እነዚህ በሙሉ important ጥሩ ምግቦች ናቸው። ከዛ በተጨማሪ ደግሞ green leafy vegetables፣ አረንጓዴ ተክሎች፣ ቅጠላ ቅጠል በጣም አሪፍ ናቸው። ከዛ ውጪ supplement ኦች ሊወስድ ይችላል። እነዚህን እያደረገ ተጨማሪ የጎዳደሉ ነገሮችን ለማሟላት በኋላ ላይ እናነሳዋለን። Supplement ኦች ሊጨምር ይችላል። የእኔ stance አሁን ላይ የተመጣጠነ ምግብ በብዛት ፕሮቲንና አትክልት፣ ፍራፍሬ የበዛው። እንዲያውም እኔ ብዙ ጊዜ የምበላው ግማሽ vegetable ግማሽ ስጋ ነው ብዙ ጊዜ የምበላው። Twice per day ነው የምበላው። ግማሽ vegetable ግማሽ ስጋ፣ ወይ ዶሮ ወይ ስጋ ወይ አሳ እንደተገኘው ከነዚህ ውስጥ ትመገቢያለሽ። Fruit ደግሞ አቮካዶ በብዛት እበላለሁ። ሀብሀብ በብዛት እጠቀማለሁ። እነዚህ አሪፍ ናቸው። ከዛ ውጭ ያለው ግን በኋላ እናነሳዋለን። ይሄ ዳቦ፣ ፓስታ፣ መኮረኒ፣ ሩዝ፣ ስኳር፣ ኬክ፣ cookies፣ ለስላሳ መጠጥ ምናምን junk food ነው፣ መጥፎ ምግብ ከሚባሉት ውስጥ። ጮማን ቅድም አንስተናል። So in general ሁለቱንም ተጠቅሞ benefit ማግኘት ይቻላል። ግን ምን ለምን ይጠቅማል የሚለው የተሻለ መረጃ ቢይዙ ሰዎች እላለሁ። የኔ እንትን በ diet ላይ ያለኝ ይሄ ነው።
በጣም ጥሩ፣ በጣም ጥሩ ነጥቦችን አንስተናል። የተለያዩ ምግቦችን በ detail አንስተናል እና መጨረሻ ላይም ጥሩ በደንብም የማይመከሩ ለ libido መጨመር ብለን ጠቅሰናቸዋል። ግን እስቲ አሁን ደግሞ more in detail እኔቶቹ ምግቦች ናቸው ለዚህ የማይጠቅሙ የሚባሉት እና ለምንድን ነውስ በዚህ category ውስጥ የገቡት?
በጣም ጥሩ። አንደኛው sugar ነው፣ ስኳር። ስኳር insulin resistance ያመጣል። ኢንሱሊን የተባለ ያው ለስኳር metabolism የሚያስፈልግ ሆርሞን አለ። እሱ እንዳይሰራ ያደርጋል። ስኳር ብዙ ጊዜ ስንመገብ ማለት ነው። ስኳር ስንል በነገራችን ላይ የራሱ ስኳር፣ ኬክ፣ cookies፣ ለስላሳ መጠጥ ምናምን ማለታችን ነው። ስኳርና በፋብሪካ የተቀነባበሩ ምግቦች እነ ፓስታ፣ መኮረኒ ያካትታል ማለት ነው። እነሱ ምግቦች ዘውትረን ስንመገባቸው ኢንሱሊን መጠናችን እንዲዋዥቅ ያደርጋሉ፣ ከፍ ከፍ እንዲል ያደርጋሉ። ስለዚህ insulin resistance ን በሂደት ያመጣሉ። Insulin resistance ሲኖር ደግሞ የቴስቴስትሮን እጥረት የመምጣት ባህሪ አለው። ቴስቴስትሮን ዝቅ እያለ ይሄዳል። ቴስቴስትሮን ደግሞ በተለይ ለወንዶቹ፣ ለሴቶችም ያስፈልጋል በትንሽ መጠን፣ ዝቅ እንዲል ያደርጋል። ቴስቴስትሮን ዝቅ ሲል ደግሞ ስንፈተ ወሲብ የማምጣት ባህሪ አለው ማለት ነው። አንደኛው የተቀነባበሩ ምግቦችና ስኳር ነው ማለት ነው። ይሄንን በተቻላችሁ መጠን አድማጭ ተመልካቾቻችን መቀነስ ነው፣ መቀነስ ነው። በተለይ ኬክ፣ cookies፣ ለስላሳ መጠጥ ብዙ የሚያስፈልግ አይደለም። Once in a while ለፓርቲ ለምናምን ካልሆነ በስተቀር አያስፈልግም ማለት ነው። አንደኛው እሱ ነው። ሁለተኛው salt ነው፣ ጨው። ጨው ሲበዛ ግፊታችን እንዲጨምር ያደርጋል። ግፊት ደግሞ ሲጨምር የደም ስሮች የውስጥኛው ግድግዳ endothelial layer የሚባል አለ። እሱ እንዲጎዳ ያደርጋል። እሱ እንዲጎዳ ካደረገ ደግሞ የደም ስሩ ደም ፍሰትን ወደ ብልቶቻችን አካባቢ እንዳይሄድ እንዲቀንስ ያደርጋል ማለት ነው። ስንፈተ ወሲብ ያመጣል ማለት ነው በሌላ ቋንቋ። So ሁለተኛው category ይሄ ጨው የበዛበት ምግብ ነው ማለት ነው። ከዛ ውጪ ቅድም እንዳነሳነው fat ወይም saturated fat ወይም የማይፈለገው ኮሌስትሮል፣ መጥፎ ኮሌስትሮል በሰውነታችን ከፍ ሲል ብዙ ችግር ይፈጥራል። አንደኛው ቴስቴስትሮንን ወደ ሴት ሆርሞን ይቀይራል ብለናል። ሁለተኛው ማንም ሰው በቦርጭ የሚኮራ አለ ብዬ አላስብም። በተለይ ወንዶችም ሆኑ ሴቶች dysmorphia ያመጣባቸዋል። በጣም ከመጠን ያለፈው ውፍረት ሲኖሩ እና ደግሞ intimate relationship ለመግባት ሲገቡ ሁለት ችግር ይፈጥራል። አንደኛ በሰውነታቸው confidence የማጣት፣ የመሸማቀቅ፣ ይሄ ደግሞ antisexual ነው። እንደዛ ነገር ያመጣባቸው። ሁለተኛ physically, literally physically sexual intercourse ን አስቸጋሪ ያደርጋል። በጣም መወፈር ማለት ነው። እሱ አስቸግሯቸው እኔ ጋም የመጡ ሰዎች አውቃለሁ። እና ይሄንን ያስከትላል። ምን ቅባት ሲበዛ ማለት ነው። ከዛ ውጪ አልኮል ሲበዛ ጥሩ አይደለም። ካፊን፣ ቡና በጣም ሲበዛ ጥሩ አይደለም። So እነዚህን ነገሮች መመጠን ያስፈልጋል ማለት ነው። አልኮልም ሲበዛ ቅድም እንዳልነው ጉበት ላይ ሄዶ ቴስቴስትሮንን እንዲቀንስ ያደርጋል ማለት በጉበት ላይ ጫና ስላለው ማለት ነው። So እነዚህን ምግቦች በጣም መቀነስ ከተቻለም ማስወገድ ጥሩ ነው። ካርቦሃይድሬት እንኳን ካስፈለገ complex ካርቦሃይድሬቶች፣ ይሄ processed ያልሆኑ፣ በፋብሪካ ያልተቀነባበሩ ካርቦሃይድሬቶች ይሻላሉ ማለት ነው። So እነዚህን ምግቦች ብዙ የማንደግፋቸው የማንወዳቸው ምግቦች ናቸው። ምክንያቶቹ ደግሞ ቅድም እንዳልኩሽ ናቸው ማለት ነው።
ጥሩ ነጥቦችን አነሳን። ግን ቡና አልከንና ቡና እንዴት ነው ያለው ተጽዕኖ? እስቲ ስለ ቡና ትንሽ እናውራ።
Okay፣ ቡና ካፊን ነው፣ ያው በውስጡ stimulant ነው፣ mild stimulant ነው ካፊን ወይም coffee ቡና። ስለዚህ ቡና በመጠኑ ሲጠጣ እንዳውም ጥሩ ነገሩ ያበዛል። Antioxidant በከፍተኛ መጠን አለው። እንደገና ደግሞ mild stimulant ስለሆነ ጭንቀትን በትንሹም የመቀነስ ባህሪ ያለው። ይሄ እስከ 200 ወይም እስከ 300 ሚሊግራም በቀን በ24 ሰዓት ሲወሰድ ነው። በእኛ ሀገር እስከ 2-3 ሲኒ ቢወስዱ ሰዎች ያን ያህል ችግር አይፈጥርባቸውም። እንዲያውም more የመደገፍ ጥቅሙ ይበልጣል ቡና ማለት ነው። ነገር ግን ከ400 ሚሊግራም በላይ ሲወሰድ፣ በብዛት ሲወሰድ caffeine crash ያመጣል ወይም ደግሞ የመዛል የመድከም ውስጥ ይከታል ማለት ነው። ስለዚህ ልክ በብዛት ሲወሰድ በከፍተኛ ሁኔታ ጉልበት ይጨምርና በጣም ዝቅ ያደርጋል ማለት ነው። ጉልበትን ይቀንሳል። ያ ደግሞ ሲቀንስ sexual እንትንንም በጣም ይቀንሳል ማለት ነው እንደዛ ሲሆን። ስለዚህ መጠኑ matter ያደርገዋል። ቡና ሲጠጣ አንደኛ መጠኑ matter ያደርገዋል። ሁለተኛ እንቅልፍ በማይረብሽ መልኩ መሆን አለበት። ቡና ከ10 ሰዓት በኋላ አይመከርም። ምክንያቱም ቡና እስከ 6 ሰዓት ድረስ ከሰውነት ላይጠራ ይችላል። ስለዚህ እንቅልፍን ጥራቱን ራሱ ያበላሻል። ጥራቱን ብዛቱንም የሰዓት ምንተኛውን ስለሚቀንስ እሱ ደግሞ ቀጥታ ከቴስቴስትሮን እና ከሌሎች ሆርሞኖችም ስለሚገናኝ እንቅልፍ quality ን ወይ እንቅልፍ ጥራትን affect የሚያደርግ ከሆነ ቡናው ከጥቅሙ ጉዳቱ ይበዛል ማለት ነው። ስለዚህ ቡና ከ8 ሰዓት በፊት 2-3 ሲኒ ጥሩ ነው። ነገር ግን ከ400 ሚሊግራም በተለይ ይሄ ትልልቁ ውጭ ሀገር የምትጠጡ ሰዎች፣ ብዙ የምትጠጡ ሰዎች እሱን ትንሽ መቀነስ የተሻለ ነው ማለት ነው። So ቡናን በዛ መልኩ ነው የምንወስደው። በጣም antioxidant መጠኑ በጣም ከፍ ያለ፣ antioxidant ኦች ማለት ሰውነታችን የሚያመርታቸው መርዛማ ንጥረ ነገሮች የሚጋፈጡ ሌሎች ጥሩ ንጥረ ነገሮች ናቸው። ይሄ ቡና ላይ ብዙ አይነት antioxidant ኦች አሉ። ስለዚህ ለቡና ያለው ጥቅም የተሻለ ሆኖ ነገር ግን moderation የተሻለ ነው ማለት ነው። ቡና በዚህ መልኩ ነው የምናየው። የቡናው ይሻላል። አንድ ሰው አሁን አልኮል ሲጠጣ፣ ሲጋራ ሲያጨስ፣ ማንኛውም ሺሻ ምንም ሲጠቀም በጣም ጉዳቱ ከፍ ያለ ነው። Even ጫት። ነገር ግን የቡና ይሻላል። ቡናም ቢሆን መስፈርቶች አሉት። እንቅልፍ የሚያስቸግረው ከሆነ ቡና ባይወስድ ይመከራል። የታወቀ የስነ አእምሮ ችግር ካለው ባይወስድ ይመከራል። የልብ የአመታት ችግር ወይም arrhythmia የምንለው ያለው ሰው ከሆነም ባይወስደው ይመከራል። አንዳንድ ሰዎች ደግሞ ግፊታቸውንም ከፍ ሊያደርግባቸው ይችላል።
መልካም፣ እንግዲህ አሁን ሁለቱንም አየን፣ ለመጨመር የሚረዱ የማይረዱ ብለን አየን። አሁን ደግሞ እስቲ supplement ወይም አጋዥ ንጥረ ነገሮች፣ በብዛት ቫይታሚኖች የምንላቸው በተለምዶ፣ እነሱስ የተወሰኑትን መሀል መሀል ላይ እያነሳናቸው ነበረ። በ sex drive ላይ፣ libido ላይ ያላቸው ተጽዕኖ ምንድን ነው የሚለውን እስቲ እናንሳ። ትክክለኛ የሆኑ ቫይታሚኖች አሉ ወይ? በነገራችን ላይ በዚህ ዙሪያ ራሱን የቻለ ቪዲዮ በዚሁ ቻናል ላይ አለ። ከላይ እናደርግላችኋለን። ማየት ከፈለጋችሁ ማየት ትችላላችሁ። ግን እስቲ አሁንም አንድ ላይ አያይዘን እናንሳ።
Supplement ኦች ወይም ደግሞ ይሄ food supplements ነው የሚባለው። Supplement ኦች አጋዥ ንጥረ ነገሮች ናቸው። አጋዥ ናቸው እንጂ ዋና አይደሉም። ስለዚህ የተሻለው ነገር የተመጣጠነ ምግብ እየበሉ ቅድም ያነሳናቸውን ምግቦች ላይ ደግሞ sexual performance እንዲሻሻል ቅድም ያነሳናቸው ምግቦችን አብዝቶ ወይም ጨመር አድርጎ መብላት ነው። አንደኛው የተመጣጠነ ምግብ ላይ እነዛን layer አድርጎ መሄድ ነው። ነገር ግን ብዙ ሰው ቅድም ያነሳናቸው አሳ፣ ሰርዲን እነዚህን ማግኘት፣ salmon omega 3 በደንብ ያለው salmon ነው።
Afford ላናደርግ እንችላለን፣ ላይኖር ይችላል ገበያ ላይ። ስለዚህ ሁሉም ሰው የሚፈለገውን ንጥረ ነገር ያገኛል ማለት በጣም ከባድ ነው። ብዙዎቻችን የተመጣጠነ ምግብ ለማግኘት የምንቸገርበት ሀገር ላይ፣ continent ላይ ነው ያለነው። ስለዚህ supplement ኦቹን መውሰድ ከምግብ በተቻለ መጠን የተመጣጠነ ምግብ እየበላን አልፎ አልፎ supplement ኦችን መውሰድ ጥቅም አለው ማለት ነው። ጥቅሙ ምን መሰለሽ? Deficient የምንሆንባቸው እጥረት የሚገጥሙን ግን ለግንኙነት የሚረዱ ቫይታሚኖች፣ ሚኔራሎች ሊያንሱ ይችላሉ ምግባችን ላይ። ቅድም እንዳነሳነው ቫይታሚን ዲ፣ አሁን እኛ ሀገር በጣም ብዙ ሰው ነው የቫይታሚን ዲ እጥረት ያለበት። ቴስቴስትሮን በ20ዎቹ ቤት ዝቅ ያለባቸው ሰዎች ብዙ ነው። እንደገና ደግሞ ማግኒዥየም፣ በጣም ብዙ ሰው ማግኒዥየም እጥረት ይኖረዋል። ስለዚህ እነዚህ ንጥረ ነገሮች በበቂ ሁኔታ ከምግብ፣ ምክንያቱም የተመጣጠነ ምግብ ላናገኝ ስለምንችል supplement ኦች የሚመጡት እሱ ጋር ነው ማለት ነው። So supplement ኦቹ በጥንቃቄ ነው መወሰድ ያለባቸው። Supplement ኦች ማለት አጋዥ ንጥረ ነገሮች ናቸው። ብዙ ሰው supplement ላይ በኋላም አነሳዋለሁ ካስፈለገ፣ በደንብ አድማጭ ተመልካቾቻችን እንዲያውቁ የምፈልገው supplement ሲባል ጤናማ ለሆነ ሰው ወይም ደግሞ በጣም አነስተኛ ስንፈተ ወሲብ ላለበት ሰው የሚረዱ ናቸው እንጂ አንዳንድ ሰው ጂንሶሚን ወስጄ አልተሻለኝም፣ አሽዋጋንዳ ወስጄ አልተሻለኝም የሚሉ አሉ። እነዚህ መድኃኒቶች አይደሉም፣ supplement ኦች፣ የምግብ supplement ኦች ናቸው። የምግብ እጥረት ለሌለበት ሰው ምንም ላያረጉ ይችላሉ ማለት ነው። አንደኛው እሱን ማወቅ አለባቸው። ሁለተኛ ደግሞ in excess ከተወሰዱ፣ በብዛት ከተወሰዱ ነው ጎጂነታቸውም የሚበዛ አሉ። እንደ ቫይታሚን ዲ፣ አሁን ቫይታሚን ዲ በጣም ጥሩ ነው፣ አስፈላጊ ነው ብለን አንስተናል። ነገር ግን ቫይታሚን ዲ ከ100 በላይ እንዲሆን አይፈለግም። ቫይታሚን ኤ ከፍ እንዲል አይፈለግም። Iron ሲበዛ ችግር ይፈጥራል። ስለዚህ እነዚህ ነገሮች በጥንቃቄና ከሐኪም ጋር የተመካከሩ ቢወስዱ የተሻለ ነው። በተለይ በተለይ ሌላ መድኃኒት የሚወስዱ ሰዎች፣ ሌላ ተጓዳኝ ህመም ያለባቸው ሰዎች ማለት ነው። So ይሄን context ይዘው ነው supplement አጋዥ ንጥረ ነገር ከመድኃኒቶች ጋር አብረው ሊሰጥ የሚችል፣ ምግብ፣ ስፖርት፣ እንቅልፍ መተኛት፣ ጭንቀት መቀነስ ከነዚህ ጋር አብሮ የሚወሰን ነው እንጂ supplement በራሱ ብዙ ሰው ችግሩን የሚፈታለት እየመሰለው በጣም ብዙ ብር የሚያወጡ ሰዎች አሉ። በማስታወቂያ ደግሞ እንደ supplement ያጥለቀለቀው ማስታወቂያ የለም። እና በተለይ ወንዶች ብልት የሚያሳድግ የሚል ቃል ከመጣ፣ ዘላቂ መፍትሄ የሚል ከመጣ፣ አሁን ለአሁን በቃ ችግሮን እስከ ዘላለም የሚፈታ የሚል አይነት ማስታወቂያ ካያችሁ ሽሹ። ብዙም ጥሩ እውነት አይደለም ማለት ነው። የተጋነነ ማስታወቂያ የሚበዛባቸው ናቸው። After all supplement ኦች አጋዥ ነገሮች ናቸው እንጂ በራሳቸው ችግርን በከፍተኛ ሁኔታ የሚፈቱ ነገሮች አይደሉም ማለት ነው። ብዙም ጊዜ የሚረዷቸው የእነዚህ ንጥረ ነገሮች ያለባቸው ሰዎችን ነው ማለት ነው። So ንጥረ ነገር supplement ኦች ቦታ አላቸው። ከመድኃኒት አብረው ሊታዘዙ ይችላሉ። ከጤናማ አኗኗር ቅድም ካነሳናቸው አብረው ሊታዘዙ ይችላሉ። አንዳንድ ጊዜ ለብቻቸውም ሊታዘዙ ይችላሉ። ለምሳሌ ቫይታሚን ዲ ብቻ የሚታዘዝለት ሰው ይኖራል። So ቫይታሚን ዲ sexual ብቻ አይደለም ጥቅሙ፣ ሌላም ጥቅም አለው። ለአጥንት ይረዳል፣ ለብዙ ነገር ይረዳል። እና ስለዚህ እነዚህን ነገሮች ሲወስዱ፣ ምክንያቱም አጠቃላይ ጤነኛ ካልሆነ አንድ ሰው ወደዛ sexual health ኡ ይጠበቃል ማለትም ስለሚያስቸግር ማለት ነው።
እንግዲህ ከዶክተር ሸምሴ ጋር ጥሩ ቆይታ ነበረን። ጥሩ ነገሮችን እንደተማርን ተስፋ አደርጋለሁኝ። እንዳልነው እነዚህ ምግቦች ወይም የሆኑ አጋዥ ንጥረ ነገሮች ሙሉ በሙሉ የ sexual problem ን፣ የ sex drive ን ለመቅረፍ ሳይሆን እንደ አጋዥነት የምንጠቀምባቸው ናቸው። ሌሎች ጉዳዮችን በሌሎች ጊዜ እናነሳለን። ቤተሰብ ያልሆናችሁ ለዚህ ቻናል ቤተሰብ እንድትሆኑ እንጋብዛለን።